ዛቲ ዕለት ወዕፁብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ እምነብሃ ቲዩብ ነው። ከትንሣኤ እስከ ዳግም ትንሣኤ ያሉት ዕለታት ስያሜያቸውና ታሪካዊ አመጣጣቸው። ከትንሣኤ ሌሊት 1 ሰዓት ጀምሮ እስከ ዳግም ትንሣኤ ያለው ሳምንት የፋሲካ ምስጢር የተገለጠበት፣ ከግብፅ ወደ ምድረ ርስት፣ ከሲኦል ወደ ገነት መሻገርን የሚያመለክት ሳምንት ነው። ለፋሲካ የሚታረደውን በግ ፋሲካ ይባላል። ኦሪት ዘዳግም ምዕራፍ 16 ቁጥር 2 ከ5 እስከ 6። ፋሲካ ማለት ደግሞ ማለፍ ነው። ኢየሱስ ክርስቶስ የተሰቀለበትም ሳምንት የፋሲካ ሳምንት ነበር። የሉቃስ ወንጌል ምዕራፍ 22 ቁጥር 14 እስከ 6፣ የዮሐንስ ወንጌል ምዕራፍ 18 ከቁጥር 38 እስከ 40። እርሱም ንጹሕ የእግዚአብሔር በግ ሆኖ ደሙን ስላፈሰሰልን ፋሲካችን ክርስቶስ ተባለ። ብሉይ ደግሞ የሐዲስ አምሳል ነው። ይኸውም ሙሴ የእስራኤልን ሕዝብ ባሕረ ኤርትራን ካሻገራቸው በኋላ ወደ ምድረ ርስት፣ ነፍሳት ደግሞ በክርስቶስ መሪነት ከሲኦል ወደ ገነት መግባታቸውን የሚገልጽ ነው። ዕለቱም ሙሴ የወልደ እግዚአብሔር፣ በትረ ሙሴ የመስቀል ምሳሌ፣ ግብፅ የሲኦል የገሃነመ እሳት፣ ፈርዖን የዲያብሎስ ሰራዊቱ የሰራዊተ ዲያብሎስ፣ እስራኤል የምዕመናንና ባሕረ ኤርትራ የባሕረ ሲኦል ምሳሌ ነው። ዕለተ ሰኞ ማዕዶት ወይም ጸአተ ሲኦል ይባላል። ማዕዶት የቃሉ ትርጓሜ መሻገር ሲሆን በዚህ ቀን ቤተ ክርስቲያን ነፍሳት በክርስቶስ ሞትና ትንሣኤ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት መሸጋገራቸውን ፋሲካችን ክርስቶስ መሆኑን ታስባለች። ዕለተ ማክሰኞ ወይም ማግስተ ሰኞ ቶማስ በመባል ይጠራል። ቅዱስ ቶማስ በጦር የተወጋ ጎኑን፣ በቀኖት የተቸነከረው እጁን እግሩን ካላየው አላምንም በማለቱ ክርስቶስም ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን ብሎታል። ቶማስም ጌታዬ አምላኬም ብሎ በመለሰ ጊዜ ጌታችን ኢየሱስም ስላየኸኝ አመንህን? ሳያዩ የሚያምኑ ብፁዓን ናቸው አለው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 27 እስከ 29። ቶማስ የጌታን ፍቅር ተገንዝቦ ትንሣኤውን ስላመነ ቅድስት ቤተ ክርስቲያን ዕለቱን ቶማስ ብላ ታስበዋለች። ዲዲሞስ የተባለ ከ11ዱ ደቀ መዛሙርት አንዱ ቶማስ ጌታችን ኢየሱስ ክርስቶስ በዝግ ቤት ገብቶ ሰላም ለሁላችሁ ይሁን ባላቸው ጊዜ ከእርሳቸው ጋር አልነበረም። ከ12ቱ ሐዋርያት አንዱ ቶማስ በአርማይክ ዲዲሞስ፣ በግሪክ መንታ ማለት ነው። የማቴዎስ ወንጌል ምዕራፍ 10 ከቁጥር 2 እስከ 3፣ የዮሐንስ ወንጌል ምዕራፍ 20 ከቁጥር 24። ቶማስ በቤተ ክርስቲያን ታሪክ በፋርስ እና በህንድ ወንጌልን እንዳስተማረ ይነገራል። ለቶማስ ጎኑን እንዲዳስስ የፈቀደው፣ ለሌሎችም ቅዱሳን ሐዋርያት የተቸነከረውን እጅና እግሩን ያሳየው ካህናት ስጋውና ደሙን እንዲፈትቱ ነው። ዮሐንስም በእጃችን ዳሰስነው ብሏል። የሉቃስ ወንጌል ምዕራፍ 24 ቁጥር 39። ለማርያም መግደላዊት ግን የተነሳ ዕለት አትንኪኝ ማለቱ ለሴቶች ስጋውን ደሙን መፈተት አልተፈቀደም ሲል ነው። ይህንንም ሊቃውንት ያስተምራሉ። አትንኪኝ ገና ወደ አባቴ አላረኩምና፣ ነገር ግን ወደ ወንድሞቼ ሂጂና ወደ አባቴ ወደ አባታቸው ወደ አምላኬ ወደ አምላካችሁም አርጋለሁ አለ ብለሽ ንገሪያቸው አላት። የዮሐንስ ወንጌል ምዕራፍ 20 ቁጥር 17። ገቦ መለኮቱን የዳሰሰችው እጁ በሕይወት ትኖራለች። በህንድ አገር ከታቦታት ጋር በመንበር ላይ ትኖራለች። በየዓመቱ በእመቤታችን በዓል በአስተርእዮ ሊያጥኑ ሲገቡ የሚሾመውን ወጥታ ቀኝ እጁን ትይዘዋለች። ዓመት አገልግሎ ያርፋል። ረቡዕ አልዓዛር። አልዓዛር ክርስቶስ ያስነሳው የማርያምና የማርታ ወንድም ነው። የስሙም ትርጓሜ እግዚአብሔር ረድቷል ማለት ነው። የዮሐንስ ወንጌል ምዕራፍ 11 ከቁጥር 7 እስከ 48። አልዓዛር የሞተው መጋቢት 17 ነበር። እህቶቹም ክርስቶስ እንዲመጣ መልእክት ልከውበት ነበር። ክርስቶስ ግን በአራተኛው ቀን ማለትም መጋቢት 20 መጥቶ ከሞት አስነስቶታል። የዮሐንስ ወንጌል ምዕራፍ 11 ቁጥር 44። ፋሲካውንም በወዳጁ በአልዓዛር ቤት ያከብር ዘንድ ከደቀ መዛሙርቱ ጴጥሮስንና ዮሐንስን አስቀድሞ ላከ። ከዚያም በአልዓዛር ቤት ሆኖ የሐዲስ ኪዳንን ሥርዓት ምስጢረ ቁርባንን ሰርቶ ለደቀ መዛሙርቱ አሳያቸው። አልዓዛር ከተነሳ በኋላ በሐዋርያት ኤጲስቆጶስነት ተሹሞ 40 ዓመት አገልግሎ ግንቦት 27 ቀን አርፏል። ይህን የግንቦት ስንክሳር 27 ላይ እናገኘዋለን። ሐሙስ አዳም ሐሙስ ተብሎ ይጠራል። አዳም የመጀመሪያ ሰውና የሰው ሁሉ አባት ነው። በስድስተኛው ቀን የተፈጠረ የሰው ሁሉ ምንጭ ስለሆነ የሰው ዘር ከእርሱ ተገኝቷል። በዚህ ዕለት ለአዳም የተሰጠው የተስፋ ቃል ስለተፈጸመ አዳም ከነ ልጆቹ በክርስቶስ ሞትና ትንሣኤ ነፃ ስለመውጣቱ ይታሰብበታል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15። ክርስቶስ በተነሳበት በአምስተኛው ቀን ሐሙስ አዳም ይባላል። ጌታችን አዳምን ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገብቶለት እንደነበር በቀለሜንጦስ ተጽፏል። አዳምና ሔዋን በገነት 7 ዓመት ከቆዩ በኋላ ትእዛዙን በመተላለፋቸው ከኤደን ገነት አስወጣቸው። ኩፋሌ ምዕራፍ 4 ቁጥር 16፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 23። የተወለዱት ልጆች ደጎችና ክፉዎች እንደነበሩ በአቤልና በቃየል ታውቋል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 6። አዳም በዚህ ዓለም 930 ዓመት ኑሮ ቅድመ ልደተ ክርስቶስ ሚያዝያ 6 አርፏል። አርብ ቤተ ክርስቲያን ትባላለች። አርብ የእግዚአብሔር ቅድስት ማደሪያ በሆነችው ቤተ ክርስቲያን ተሰይማለች። ይህም ሁሉም ምስጢራተ ቤተ ክርስቲያን የተፈጸመባት ዕለት በመሆኗ ነው። ዕለተ አርብ የሥራ መካተቻ፣ ምዕራብና መግቢያ በሚሉት ስያሜዎች ትጠራለች። በዕለቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ያደረገውን ተአምር በመስቀሉ ድህነት እንዳሳየ፣ በቀራንዮ የሕንፃዋ መሰረት እንደተተከለላትና ሥጋ መለኮት እንደተቆረሰላት፣ ልጆቿን ከማኅፀነ ዮርዳኖስና ከአብራከ መንፈስ ቅዱስ የምትወልድበት ማየገቦ እንደፈሰሰላት ተገልጾባታል። ኤፌሶን ምዕራፍ 2 ቁጥር 19፣ ራእየ ዮሐንስ ምዕራፍ 1 ከቁጥር 6 እስከ 8። ቅዳሜ ቅዱሳት አንስት። ቅዳሜ ቅዱሳት አንስት ተብሎ ይጠራል። ይህ ስያሜ በስቅለት ዕለት በልቅሶና በዋይታ የሸኙት በሉቃስ ወንጌል ምዕራፍ 23 ቁጥር 27 ላይ እንደተገለጸው በዕለተ ትንሣኤ ሽቱና አበባ ይዘው ወደ መቃብር የገሰገሱትን ከሁሉም አስቀድሞ ጌታችን በዕለተ ሰንበት ተነስቶ ለተገለጸላቸው ማርያም መግደላዊትና የታናሹ ያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆች እናት ሰሎሜንም መታሰቢያ ለማድረግ ነው። ከሳምንታቱ በመጀመሪያይቱ ቀን ያዘጋጁትን ሽቶ ይዘው እጅግ ማልደው ወደ መቃብሩ ሄዱ። ሌሎችም ሴቶች አብረዋቸው ነበሩ። የሉቃስ ወንጌል ምዕራፍ 24 ቁጥር 1። ዕለተ እሁድ ወይም ሰንበተ ክርስቲያን ደግሞ ዳግም ትንሣኤ በማለት እናከብራታለን። ያም ከሳምንቱ የመጀመሪያው ቀን በመሸ ጊዜ ደቀ መዛሙርቱ አይሁድን ስለፈሩ ተሰብስበው የነበሩት ቤቱ ደጁ ተቆልፎ ሳለ ጌታችን ኢየሱስ መጥቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። የማቴዎስ ወንጌል ምዕራፍ 20 ቁጥር 19። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ተሰውሮ ከሰነበተ በኋላ በዕለተ እሁድ በዝግ ቤት እንዳሉ ዳግም ተገለጸላቸው። ስለዚህም ዳግም ትንሣኤ ተባለ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን። ይህ እምነበሃ ቲዩብ ነው። Subscribe፣ like፣ share፣ comment ማድረግን አትርሱ።